እግዚአብሔርን አሰብኩት ደስም አለኝ፣ ቸርነቱን አሰብኩት ደስም አለኝ፣ ምሕረቱን አሰብኩት ደስም አለኝ፣ በጎነቱን አሰብኩት። ይሄ ነው የእኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት ይላል ዘማሪው። እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ሆይ ወገኖቼ፣ ጓደኞቼ? ዛሬ በራሴ ነኝ። ዛሬ በራሴ ነኝ። የትናንትናዋ መጨጉ የለችም። አመሰግናለሁ። ተባረኩልኝ። አመሰግናለሁኝ። ይውለቅ እንዴ? አይ ይውለቅ፣ ግን ይሄ ይውለቅ፣ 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 ኮፍያ ይውለቅ። እዲ እንዴት ናችሁ? ሰላም ናችሁ ሆይ? እግዚአብሔርን አሰብኩት ደስም አለኝ፣ ቸርነቱን አሰብኩት ደስም አለኝ፣ ምሕረቱን አሰብኩት ደስም አለኝ ይላል። ኤፍርዬ እንዴት ነህልኝ? አቤቱ እንዳንተ ያለ የለም፣ ጌታዬ እንዳንተ ያለ የለም እምልናለን። እግዚአብሔርን ማመስገን መልካም ነው አይደለም? በየዕለቱ ስንነሳ ተመስገን ስለዚች ውብ ቀን፣ ይችን ውብ ቀን ስላሳየህን እናመሰግንሃለን እንለዋለን። እንዴት ናችሁ ወገኖቼ? ሰላም ናችሁ ጓደኞቼ፣ ወዳጆቼ? ከፌስቡክ ወደ ዩቲዩብ፣ ከዩቲዩብ ወደ ፌስቡክ እንደዚህ እንደዚህ ዞር ዞር እያልን ነው እንግዲህ ያለ ነው። እኛ የምንሰራበት አንድ ሰው ካዝናና፣ እኔ የምሰራበት አንድ ሰውን ካስደሰተ፣ አንድ ሰው ከተመለከተው በቂ ነውና ስለዚህ እንግዲህ ዞር ዞር እላለሁኝ። አንዳንድ ሰዎች በራስ ያው እንደ አስተሳሰባችን አንዳንድ ጊዜ ሰዎች ያው ሁሉንም ሰው ማስደሰት አንችልም። እንኳን እኔ አይደለሁም አንድ ሰው ደካማዋ የፈጠረን ፈጣሪንም እንኳን እና ሰዎችን ማስደሰት አይችልም። እና እግዚአብሔር ይባርካችሁ ወዳጆቼ። ሰሞኑን በሌላ ነበርኩኝ፣ ዛሬ በራሴ መጥቻለሁ አለሁኝ። እኔው ነኝ፣ ህሊና እባላለሁ፣ መጨጉ ሆናለሁ አንዳንዴ። ሌላም ደግሞ አለች። ሰላም ነኝ፣ እግዚአብሔር ይመስገን። ጌታሁን ተስፋዬ ሰላም ነኝ። ከዚህ በፊት የታዩ ቪዲዮዎች ያሉ ከዚህ በፊት እና ጌት እያለ ጀሚ ጅማ፣ okay፣ ጅማ ሚዲያ፣ hi ጅማ ሚዲያ እንደምን አለ? Watching ጆ እያለ ነው። ጆ ጆ፣ እንዴት ነህ ጆ? ሰላም ነህ? እንዴት ነህ? ሰላም ነህ? ሰሞኑን የገባችሁ ልጆች ያያችሁኝ ካላችሁ በሌላ የምሰራው ስራ አለ። ዩቲዩብ ላይ ሰራለሁኝ። ዩቲዩብ ላይ ይከፈላል የሚለው፣ ዩቲዩብ ላይ ይከፈላል የሚለውን hello፣ አንዳንድ ሰዎች ዩቲዩብ ይከፈላል ስለሚባል ዩቲዩብ subscribe አያደርጉም። ዩቲዩብ በጣም ለመክፈል ብዙ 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 ነገር አለው። ብዙ የራሳቸው የሆነ system አላቸው። ዛሬ ዩቲዩብ ስለከፈታችሁ ብር ይከፍላል ምናምን ማለት አይደለም። እና አንዳንድ ሰዎች ዩቲዩብ ይከፍላል እኮ ለብር ብለሽ ነው ወደዛ ሄድሽ፣ ወደ እዚህ ዩቲዩብ subscribe ታደርጊ አርጊን ትያለሽ ለምንድን ነው ምናምን የሚሏችሁ ሰዎች አሉና እንደሱ አይደለም። በጣም በጣም ብዙ መመሪያዎች፣ ብዙ ነገሮች፣ ብዙ step ኦች አሉት። እና ወገኖቼ ግን ስትችሉ ዋትስአፕ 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 መርኬ መታለች። ቲጂ መርካቶ መታለች። ተደናቂዋ ተወዳጇ ቲጂ መርካቶ የዛሬ ተጋባዤ ነች። ተጋባዥ እንግዳዬ። ቫይበር የለሽም? ካካካካ ኧረ አለኝ፣ ኧረ አለኝ፣ ቫይበር አለኝ። በቫይበር ልገቢ ነው? አስተያየት ልሰጪ ነው? ሌላ ጊዜ የዩቲዩብ streaming አለ፣ የፌስቡክ streaming አለ፣ StreamYard በሱ ገባና ሰዎች የተሰማቸውን አስተያየት ይሰጣሉ። በምን ላይ ነው የምናወራው? ከሃይማኖት የጸዳ፣ ከዘር የጸዳ። ግን ደግሞ ይህን ስንላችሁ አንዳንድ ሰዎች አሉ ሃይማኖትን ገንዘብ መሰብሰቢያ፣ ቀረጥ መሰብሰቢያ ያደረጉና እነሱን ደግሞ እባካችሁን እንደሱ አታድርጉ፣ እግዚአብሔርን እየጠራችሁ በስም አትነግዱ። ደግሞ እንደዚህ ደግሞ ከእግዚአብሔር ቤት ደግሞ የሰበሰባችሁትን በጥሩ መንገድ ካለ እባካችሁን ትምህርት ቤት ክፈቱበት፣ ክሊኒክ ክፈቱበት። ብዙ ህፃኖች እየተራቡ ትምህርት ቤት እየሄዱ የሚያበላ፣ ህፃናቶችን የሚመግብ አንድ ቡድን ተቋቁሟል። እነሱን እርዱ። ዝም ብላችሁ ብር መሰብሰብ አይሁን። ልክ ነው፣ የምትሰበስቡት ብር የእግዚአብሔርን ቤት መስሪያ ነው፣ ጥሩ ነው። ግን ደግሞ መጀመሪያ እግዚአብሔር የፈጠረውን ፍጡር፣ ምክንያቱም እግዚአብሔር ለእኛ አንዳችን ለአንዳችን፣ አንዳችን ለአንዳችን እንድንረዳዳ፣ የአንዳችን ሸክም አንዳችን እንድንሸከም ነውና የፈጠረን። እባካችሁ እባካችሁ እናንተ የቤተ ክርስቲያን ሰዎች ወገኖቻችንን ተመልከቱ። ግንብ መገንባት ብቻውን አይጠቅምም። ቤተ ክርስቲያን መስራት እርግጥ ነው፣ የእግዚአብሔርን ቃል፣ የእግዚአብሔርን ነገር፣ የእግዚአብሔርን ዓላማ ማስፋፊያ ጥሩ ነው። ግን እግዚአብሔር ደግሞ የፈጠረውን ዋናውን ፍጡር፣ ሰው የሚባለው ክቡሩን ፍጡር እባካችሁ ደግፉ። ስንት ሕፃን ነው ልቡን ለመታከም ሆስፒታሉ ተሰርቶ ልብ መታከሚያውን ግን አጥቶ፣ መሳሪያውን አጥቶ፣ በትንሽ ብር መርዳት በሚቻል ብር ሳንረዳዳ እየቀረን ያለ ነው። እነሱን ተመልከቱ። እግዚአብሔርን የሚወድ ስራ እንስራ። እግዚአብሔር ሆይ እንወድሃለን፣ እግዚአብሔር ሆይ እናመሰግንሃለን ከማለት ጎን ለጎን እግዚአብሔር የሚወደውን ስራ እንስራበት። የምናገኘውን ብር ዝም ብሎ አራጣ ሰብሳቢ መስል ብር አትሰብስቡ። የእግዚአብሔርን ስም እየጠራችሁ ህዝቡን ትንቢት በትንቢት አደረጋችሁት። ትንቢት በትንቢት፣ አሜሪካ ትሄጃለሽ ትንቢት፣ ዶላር በዶላር ይሆንልሻል ትንቢት። Sorry to say that፣ እኔ አሁን የማንንም ሃይማኖት የነከስኩ አይደለም። ይሄ የእግዚአብሔርን ህዝብ የሚያታልሉትን ነው እና ምንም ይሄ ምንም ለመናገር የሚያሳፍር የሚያስፈራም አለም። አንዳንድ ሰዎች እንዴ እግዚአብሔር ይፈውስሽ፣ እንዴት እግዚአብሔርን ሰው ትናገሪያለሽ እና የሚሉን ሰዎች አሉና ይሄ እግዚአብሔርን ህዝብ ማንጓጠጥ፣ የእግዚአብሔርን አስተማሪዎችን መግጠፍ ምናምን ምናምን አይደለም። እህቶቼ share share share፣ ተባረኪ፣ አመሰግናለሁ። እና እባካችሁን እኔ እዚህ ዩቲዩብ ላይ ፌስቡክ ላይ አለሁኝ፣ ዩቲዩብ ላይም አለሁኝ። ቻናሌን subscribe አድርጉ። ቆይቻለሁ እና እባካችሁን የእግዚአብሔርን ቤት ማስፋፊያ ጥሩ ነው። አስራት እንሰጣለን። አስራት ይሰበሰባል። የእግዚአብሔር ብዙ ስጦታ ይሰጣል። ጥሩ ነው። ግን እባካችሁን እናንተ በቤተ ክርስቲያን ያላችሁ፣ በእምነት ላይ ያላችሁ ወገኖቼ፣ ህዝቦች እንደግፍ፣ እንደግፋችሁ። ማንን እንደግፍ? ምግብ ሳይበሉ ባዶ ምሳቃ ይዘው ሄደው የሚወድቁ፣ እየተራቡ የሚወድቁ ብዙ ህፃኖች አሉ ትምህርት ቤት ውስጥ። እነሱን የሚያደርግ ዛሬ ጌጡ ተመስገን የጻፈው አለ። በጣም ቀላል ነገር ነው እና እውነት ነው የምላችሁ። አንደኛ የአመጋገብ system ኣችንንም በዛው ደግሞ ዮሐንስ ሙልጌታ አመሰግናለሁ። ትዕግስትዬ በጣም ሁላ ካሌብ ሁላችሁን በጣም ነው የማመሰግነው። አንድ አስተያየት መጥቶልኛል፣ ከዚህ አርዕስት ውጪ የሚል ነው። እኔ አሁን ወንድሜ አንተ ባሰመርክልኝ፣ በአንተ ባሰመርክልኝ፣ እኔ ክርስቲያን ነኝ። ጴንጤ ነሽ ወይ ኦርቶዶክስ? እኔ ክርስቲያን ነኝ። ክርስቲያን እንደሆንኩ ነው የማውቀው። እግዚአብሔርን የምፈራ ክርስቲያን እንደሆንኩ ነው የማውቀው። ክርስቲያን ነኝ። ምክንያቱም ኦርቶዶክስ ነው ይብል የሆነ ነገር ትል ጴንጤና የተሳሳተ መንገድ አትሂድ ወንድሜ። እኔ ክርስቲያን ነኝ። እግዚአብሔርን የምፈራ ክርስቲያን ነኝ። ናትናኤል ነኝ። ሰላም ሰላም። እና ወንድም እኔ ሰዎች ባሰመሩልን መስመር አይደለም መሄድ ያለብን። ወንዶችዬ በጣም ነው የምወዳችሁ እውነት። እና ልብ ሊኖረን ይገባል። እግዚአብሔርን እናመልካለን፣ እግዚአብሔርን እንወዳለን። እግዚአብሔር ደግሞ እንዲረዳን፣ እግዚአብሔር ደግሞ እንዲደግፈን እውነት መስጠትን እንማር ወገኖቼ፣ መስጠት እንማር። መስጠት መስጠት። ትርፍ ልብስ ካላችሁ ስጡ። እናንተ ቤታችሁ ሁለት ሶስት ምግብ በየቀኑ የምትበሉ ከሆነ ጎረቤታችሁ ያለውን አንድ ዳቦ የሚፈልግ ሕፃን ልጅ አለና ለሱ ስጡ። ሳንቲም ሳይሆን ምግብ ስጡ፣ ልብስ ስጡ፣ ለታረዘ ስጡ። እውነት ስትሰጡ ይሰጣችኋል። እኔ እንዲያውም የዛሬው ርስቴ ስጡ ነው። ክርስቶስን ስጡ፣ ላለው ይጨመርለታል ይላል እግዚአብሔር ቃል። እውነት እግዚአብሔር ቃል ላለው ይጨመርለታል ይላል። ምን ላለው? እምነት ላለው፣ ፍቅር ላለው፣ ልብ ላለው፣ መስጠትን ለሚችል ስለዚህ አይነት ሰው ነው የሚጨመርለት እና ላለው ይጨመርለታል። ይሄ ነው። እባካችሁ እባካችሁ ውዶችዬ፣ good answer, thank you ዳዊት። ያው አይ አመጣጡ አንዳንድ ጊዜ ሰዎች እንትን ነህ እንዴ ወይስ እንትን ነህ ነው። አይ እንትን ነኝ። አንዳንድ አሁን የሚጠይቁኝ ሰዎች አሉ። አማራ ነሽ፣ ኦሮሞ ነሽ፣ ጉራጌ ነሽ፣ እንትን ነሽ? No፣ ሰው ነኝ፣ ሰው ነኝ። ግን የመጣሁት ከኢትዮጵያ ነው። ኢትዮጵያዊ ነኝ። እዚህ ሀገር ያለው አብሮኝ የሚሰሩ ሰዎች "Where are you from?" ነው የሚሉኝ። I'm from Africa። ቤዝዬ ውዴ፣ አዎ ነኝ። ቤዝዬ ውዴ፣ አንድ ሰዎች ጠይቁኛል፣ "Where are you from?" ሲሉ I'm from Africa፣ አፍሪካዊ ነኝ። Oh, you look like Indian, oh, you look like በፊት ደግሞ የምሰራበት ቦታ "Dónde tú eres?" ይሉኛል። Spanish እናገራለሁ። Yo Ethiopia, yo como Africa, African, oh, africana tú eres ይሉኛል። አፍሪካዊ ነሽ እንዴ? አፍሪካዊ አትመስይም። No፣ እኔ አፍሪካዊ ነኝ። አፍሪካ ውስጥ ደግሞ ኢትዮጵያ የምትባል ሀገር አለች። Even ኢትዮጵያዊ የምለው ከአፍሪካዊ በኋላ ነው። ከዚ ያለሁት continent ውስጥ አፍሪካዊ ስለሆንኩ ማለት ነው። እኔ አፍሪካዊ ነኝ። ስለዚህ ከአፍሪካ ውስጥ ደግሞ ኢትዮጵያ የምትባል ሀገር አለች። That's it። የእኔ ማንነት ያ ነው እላለሁ። መጀመሪያ ሰው ነኝ፣ ከዛ በኋላ አፍሪካዊ ነኝ፣ ከዛ ኢትዮጵያዊ ነኝ። እና ይሄ ነኝ እላችኋለሁኝ። ኬት ነሽ፣ ኬት ነሽ፣ ኬት ነሽ? እና ሰው ሁሉ ክቡር ነው። የሰው ልጅ ክቡር ነው ወገኖቼ። እና እንስጥ፣ እባካችሁ እንስጥ ወገኖቼ፣ እንስጥ። ግዴላችሁም፣ ስንሰጥ ቤታችን ይባረካል። እና አንቺ የትኛዋ ሰባኪ ነሽ ትላለች። መጨጊያሽ ብትሆን ማለት ነው። መጨጊያሽ እንዴት ነው? መጨጊያሽን ያያችሁት አላችሁ? የወደዳችሁት አላችሁ? መጨጊያሽን አይታችኋል? ከዚህ ውስጥ መጨጊያሽን አይቶ ያያለ ነው። አዳዲሶች አይደላችሁ ብዙዎቻችሁ አይደለም? መጨጊያሽ አለች። መጨጊያሽ የምትባል አንድ character አለች። ሌላ ደግሞ አለች፣ ሙሽሪትም አለች። በነገራችን ላይ ትናንትና አንድ አስተያየት ደርሶኛል። ምን አለኝ አንድ ሰው፣ በዚህ አይነት እንትን እንድትቀልጅ አልፈልግም አለኝ። በእንደዚህ አይነት accent፣ አሁን የ accent ነው የተጠቀምኩት እና በዚህ አይነት የገጠር accent እንድትቀልጂ አልፈልግም። ምክንያቱም ተናገሪ መናፍቃን ነሽ ኦርቶዶክስ፣ አይ እኔ ክርስቲያን ነኝ እና እንደዚህ እንድትቀልጂ አልፈልግም አለኝ። አይ እኔ እየቀለድኩ አይደለም ነው። አንዳንድ ጊዜ አስተሳሰባችን negative ነገር ከሆነ ሁል ጊዜ negative ነገር ነው የምናስበው። እዛ ጋር ወጥቼ እንደ ያልኩ እየቀለድኩ አይደለም። እኔ እዛ ጋር ወጥቼ የተናገርኩበት የነበረው accent የኔ አያት በእናቴ side ወይ በአባቴ side ወይ አንዳቸው የሚናገሩት ይሆናል። እኔ የእነሱ ልጅ ነኝ። እኔ ኢትዮጵያዊ ነኝ። ስለዚህ ያንን accent ምን አለኝ፣ ኧረ እንደዚህማ መስጠትን በተግባር አሳይሽ። እሺ እሺ፣ ሀይሚዬ ሀይሚዬ ጎጃሚዋ በቅርብ አሳይሻለሁ። በቅርብ አንድ የምሰራው ፕሮጀክት አለኝ። አገር ቤት እገባለሁ። አገር ቤት ከመሄድ በፊት ግን አንድ ፕሮጀክት አስባለሁ። መስጠት በነገራችን ላይ መስጠት እንደ እንትን ሲሆንም ጥሩ አይደለም። እንደ በልክ መጽሐፍ ቅዱሱ ላይ እንዳለው ማለት ነው። መጽሐፍ ቅዱስ ላይ ክርስቶስ ተቀምጦ እያስተማራቸው ነበርና በጣም ወደ ቤተ ክርስቲያን ተሸክመው ሄዱ። ብዙ ሰዎች ተሸክመው ሄዱ እና እሱ ስለ መስጠት ነበር የሚያስተምረው እና ተሸክመው ሄደው ያስገባሉ። አንዲት መበለት መጣችና ብዙ ነገር የላት፣ ትንሽ ካላት ላይ ትንሽ ወስዳ ሰው አየኝ አላየኝ ሳትል ሰጠች። እና ምን አላቸው ይላችሁ፣ ከዚህ ሰው እያየ ከሚሰጠው የበለጠ በድብቅ የሰጠችሁትን ነው እግዚአብሔር የሚባርከው። ስጡ ስንል ያለን ነገር እናካፍል ነው እንጂ እኔ እሰጣለሁ፣ እኔ እንደዚህ ያህል ብር ገቢ አስገብቻለሁ፣ እኔ ከን አይደለም። አመሰግናለሁ ያሬድዬ፣ thank you የኔ ጌታ አመሰግናለሁ። ወደ ሀገር ቤት እገባለሁኝ። ለልብ ህሙማኖች ልጆች ያሰብኩት አንድ ፕሮጀክት አለ። በጣም ደስተኛ ነኝ። ልጄም support ያደርገኛል። Because ልደቴን ምናደለኝ መሰለሽ? እሺ አሳያለሁኝ፣ አሳያለሁ በተግባር። ግን ሁልጊዜ የምንሰጠውን ነገር በቅርብ አደባባይ ማድረግ የለብንም። ግን ለሰዎች ደግሞ ምሳሌ ለመሆን፣ ሰዎች ምሳሌ ሳይሆን ሰዎች እንዲተባበሩ፣ ኑ እስቲ ይሄን ነገር ብቻችንን ከምናደርግ ኑ እስቲ ይሄን ነገር ላደርግ ነው፣ come to support me ብንላቸው ጥሩ ነው። እና እንደዛ አንድ ፕሮጀክት አስቤያለሁ። እግዚአብሔር ቢረዳኝ ቁጭ ብዬ ብር በመሰብሰብ አይደለም፣ ሰርቼ ምግብ መሸጥ ካለብኝ ምግብ ሸጥቼ ሰርቼ የሆነ ነገር አድርጌ እነዛ ልጆች ማግኘት ፈልግ። በነገራችን ላይ ይህንን ከማድረግ በፊት የሚመለከታቸውን ሰዎች፣ እኔ አሁን ያሰብኩት ብዙ ነገር ላረግ ስለማልችል አንድ ነገር ማድረግ እፈልጋለሁ። Focus አድርጌ የልብ ህሙማን፣ በፊትም ስል ነበር ዩቱብ ላይ፣ እናንተ ብዙ ስለሌላችሁ ነው። ዩቱብ ላይም እያወራሁ ነበረ። ልብ ህሙማን ህፃን ልጆች፣ ምንም ነፍስ የማያውቁ ልጆች፣ በልብ ህመም የሚሰቃዩ ልጆች ኢትዮጵያ ውስጥ አሉ። ሆስፒታሉ ተገንብቷል፣ ሐኪሞችም አሉን። ግን መሳሪያውን ለማምጣት ብር ያስፈልጋል። ስለዚህ እሱ ላይ መስራት እፈልጋለሁኝ። ያለችኝን በጉልበቴ ሰርቼ ማለት ነው። በጉልበቴ እንዳልኳችሁ ምግብ መሸጥ ካለብኝ ሸጥቼ፣ ሌላም ስራ መስራት ካለብኝም አድርጌ፣ ግን ሰዎችን contact ማድረግ ይኖርብኛል። አድርጌ እነሱን በደንብ እነሱን ምንድን ነው የማደርገው ተታማ እና ሰብስበሽ ለስርቆት ሳይሆን ሰብስበን እንደዚህ አይነት ነገር ማድረግ አስቤያለሁና እግዚአብሔር ደግሞ ይረዳኛል። እውነት ይረዳኛል። ምንም የሚያስፈራ ነገር በምድር ላይ በነገር ምንም የሚያስፈራ ነገር የለም። ለማታውቁኝ ሰዎች ሰላም ይስጥልኝ፣ ህሊና እባላለሁኝ። የኔ የህይወት ታሪክ የሚጀምረው ከስደት ነው። አረብ ሀገር ያላችሁ بحبكن كتير يا حبوبتي، بتشتغلوا من دبي، من بحرين، من كويت، من قطر، من جدة، من رياض، بحبكن كتير. الله يساعدكن، الله يسعدكن، الله يرضاكم። እና የኔ ስደት ህይወት የጀመረው ከአረብ ሀገር ነው። ቀጥሎ ደግሞ ወደ Europe ይመጣል። ቀጥሎ ደግሞ ወደ አሜሪካ ይመጣልና ምንም በምድር ላይ ምንም የሚያስፈራ ነገር የለም። በምድር ላይ ምንም የሚደንቅ ነገር የለም። በምድር ላይ በጣም የሚደንቀው ነገር መስጠት መቻል፣ ድንቅ መሆን፣ መልካም መሆን ነው እና እንደሱ የምናደርግ ሰዎች እንሁን። 43 ሰው ይታየኛል። በጣም አመሰግናችኋለሁኝ፣ ወዳችኋለሁኝ። እውነት ተባረኩልኝ። ምንም የሚያስፈራ ነገር የለም። ምንም ያሰባችሁትን ከማድረግ ወደኋላ እንዳትሄዱ። እግዚአብሔር ሀሳብሽን ያሳካልሽ። ሀይሚ ጎጃሚያው በጣም አመሰግናለሁ። የኔ እመቤት thank you። ኤዲ ሌባ አቅሻለሁ። አመሰግናለሁ። የኔ ጌታ ተባረክ። አመሰግናለሁ። እውነት ሶፊ በጣም ሁላችሁም አመሰግናለሁ። ጥሩ መልካም የምትናገሩትም negative ነገር ያላችሁ ሰዎች አመሰግናለሁ። ምክንያቱም በቃ የሰው ልጅ ሁሉ ትክክል ነው። የሰው ልጅ ሁሉ ትክክል ነው። የሰው ልጅ ቅድምም ስል ነበር ሌሎች ጓደኞቼ ጋር ዩቱብ ላይ የሰው ልጅ ሁሉ ትክክል ነው። ችግሩ አንተ ስድስትን ስታይ እኔ ዘጠኝ ማየቴ ነው። እና የሰው ልጅ ሁሉ ትክክል ነው። ምንም ማለት አይደለም። አንዳንድ ጊዜ ሰዎች ይመጡና እዚህ ጋር ሳያውቋችሁ ሳያዩዋችሁ የምትሉትን ሳይገባቸው ሊኮረኩማችሁ ይፈልጋሉ። ሊኮረኩማችኋል። ግን just don't feel አታድርጉት። ብዙ ሰዎችን የምናቆሙ ለዚህ ነው። እኛ especially የኛ ባህል፣ የኛ culture፣ የኢትዮጵያ culture ከጎንሽ ነኝ። ተፈሪ መኮንን thank you የኔ ጌታ በጣም ነው የማመሰግነው። ያሰብኩት ነገር እዚህ ዳላስ ላይ የሆነ ስራ ሰርቼ የሆነ ነገር አድርጌ ሀገሬ ስገባ እነዛ ልጆች አለናችሁ እንደዚህ ነኝ ብዬ ማለት እፈልጋለሁ። ብር ደግሞ GoFundMe ምናምን አይደለም። I don't want GoFundMe accept አላደርግም። ቁጭ ብሎ ብር መሰብሰብ አይደለም፣ ሰርቼ ብር መሸጥ። ይሄው ዳላሶች ገብተዋል። ዳላሶችም ጋር ሄጄ announce አደርጋለሁ። እውነት በየሬስቶራንቱ ሄዳለሁኝ። መስራት ካለ እቃ ማጠብም ካለብኝ አጥባለሁኝ። See ገብቼ kitchen ውስጥ አጥቤም ቢሆን ሳንቲሙን ሰብስቤ ክረምት ላይ ሀገር ቤት ሄዳለሁኝ። ሀገር ቤት ሄጄ በልብ ሕክምና የሚፈልጉ ብዙ ልጆች አሉ እና ይህንንም እንትኔን share አድርገዋለሁ። እውነት ኢትዮ ዳላሶች አሉ። በጣም ጥሩ ጥሩ የዳላስ ሰዎች አሉ። ዳላስ ነው እኔ የምኖረው። I will help you. Thank you ዲባባ፣ thank you የኔ ጌታ አመሰግናለሁ። እግዚአብሔር ያስብሻል። ምንም የሚያስፈራ ነገር። ሳርዬ እንደምናለሽ? አመሰግናለሁ ሳርዬ፣ ሳርዬ ከአውስትራሊያ thank you። እና GoFundMe ምናምን ሳይሆን በመስጠት መስጠት። ምክንያቱም social media ውን አሁን ሰዎች ለብዙ ነገር ነው የሚጠቀሙበት። ለቁጭ ብለው ሺሻ ሲያጨሱ ያሳዩናል፣ ሲሰዳደቡ ያሳዩናል፣ ሲደንሱ ያሳዩናል። ይህ okay ጥሩ ነው፣ ሁሉም ትክክል ነው። ዮኒዬ ስራ ይኖረው ይሆናል። ዮኒ ማኛው አልገባም ዛሬ፣ ስራ ይኖረው ይሆናል፣ አልገባ ይሆናል፣ ስራ ይኖረው ይሆናል። ለዛ ነው ያልገባው። እና በጣም ነው የማመሰግናችሁ። አሁን አዎ የእነሱ ሁሉም ሰው የራሱ ሀሳብ አለው። ዮኒ ማኛም ጂጂኪያም ሁሉም እንደፈለጉ whatever ሁሉም የራሱ ማድረግ ይችላል። I don't care። እኔ ግን አንድ ነገር በጣም ረግጬ የምነግራችሁ በዓለም ላይ እንግዲህ travel ብዙ ቦታ travel አድርጌያለሁ። ምናልባት ከ13 ጊዜ ያህል flight አድርጌያለሁኝ።
ብዙ ነገር በምድር ላይ ያሉት የተባሉትን ነገሮች ቆንጆ ቆንጆ ነገሮችን አይቻለሁኝ እና ምንም የሚያስደንቅ ነገር የለም ወገኖች። በምድር ላይ በጣም የሚያስደንቀው ነገር መስጠት ነው። ደግ መሆን ጥሩ ነው እና ዳላሶችም አሉ፣ እነ ዳላሶች ያዩኛል፣ ስም አልጠራም አሉ ዳላሶች እና ዳላሶች ያዩኛል። ሰርቼ በስራዬ በጉልበቴ ሰርቼ የሆነ ነገር አስተዋጽኦ ማድረግ እፈልጋለሁኝ እላለሁ። ከመሞት ሰው ያልፋል። ከመሞት በፊት ሁላችንም እንወለዳለን፣ እናረጃለን፣ እንሞታለን። እነዚህ የተፈጥሮ እንትኖች አሉና በህይወት ስንኖር ግን አንድ ነገር ማድረግ አለብን። አንድ ነገር፣ አንድ ነገር፣ at least አንድ ነገር ማድረግ አለብን እና እንደዛ ለማድረግ አስቤያለሁ ወገኖቼ፣ ወንድሞቼ፣ እህቶቼ። እውነት እግዚአብሔር ደግሞ ይርዳኝ። እንዳልኳችሁ GoFundMe አይደለም። ኧረ ይኸው ዳላሶች አሉ። ዳላሶች ሀሳቤን ቢኒያም አለ። ቢኒዬ እንዴት ነህ? ሰላም ነህ ሆይ? ወደ ኢትዮጵያ በክረምት ሄድ እንግዲህ social media ን ለጥሩ ነገር መጠቀም አለብን ከሚሉት መሀል አንዷ ነኝ። ጥሩ ነገር መናገር፣ ጥሩ ነገር ማስተላለፍ አንድ ሰውም ቢሆን እና ክረምት ላይ ወደ ኢትዮጵያ እሄዳለሁኝ። ግን GoFundMe ሳይሆን ሰርቼ እናንተ ሀበሾች ሬስቶራንት እመጣለሁ። ሀበሾች ሬስቶራንት ሳህንም አጥቤ ቢሆን የፈለገ ነገርም ቢሆን ሰርቼ ሳንቲም መስራት እፈልጋለሁ። ያንን ሳንቲም ደግሞ የምፈልገው ለኢትዮጵያ ውስጥ ላሉ በልብ ህመም የሚሰቃዩ በጣም ብዙ ልጆች አሉ እና አሁን ኢትዮጵያ ውስጥ ስልክ በስልክ ላይ በማድረግ አንዳንድ ዶላር፣ ሁለት ሁለት ዶላር ይሰበሰብላቸዋል። እኔ ደግሞ የበኩሌን አስተዋጽኦ ማድረግ እፈልጋለሁ። የራሴ ስጦታ የራሴ የማደርገው ነገር አለ። ከዛ ባለፈ ግን ቀኖች አሉኝ። እሁድ፣ ሰኞ፣ ማክሰኞ የእረፍት ቀኔ ነው። እነዚህ በእረፍት ቀኔ ሰርቼ የሆነ ሳንቲም ለእነሱ። Thank you ቲጂዬ፣ ዩቲዩቤን ቲጂዬ እንትን ብላለች። ዮኒ ጓደኛዎች ከሆነ በቃ ዮኒ በጣም ጥሩ፣ ዮኒ ጥሩ ልጅ ነው። የዚህ የ social media ሰው እኮ ሁልጊዜ ጥሩ መጥፎ እንትን አለው እና ምንም አላደረገም። ጥሩ ነው እሱ፣ ሁሉም ትክክል ነው በሀሳቡ። እና እንደዚህ ነገር ለማድረግ አስቤያለሁኝ፣ እመጣለሁኝ። ዳላሶች በ GoFundMe ምናምን አይደለም። እኔ በ GoFundMe አልፈልግም። በጉልበቴ፣ እግዚአብሔር በሰጠኝ ጉልበት፣ እግዚአብሔር በሰጠኝ አቅም መጥረግ ካለብኝ ጠርጌ፣ ማጠብ ካለብኝ፣ ፈረንጆቹ ምን ያደርጋሉ አይታችሁ ከሆነ እንደዚህ donate ሲያደርጉ መኪና ያጥባሉ። የሆነ announce ያደርጉና መኪና ላጥብ ነው፣ እነዚህ መኪና አሳጥቡ ይባላል። ያ መኪና እየታጠበ ሳንቲሙን ይሰበስባሉ እና ከእነሱ በጣም ብዙ ነገር መማር እንችላለን ይመስለኛል። ስለዚህ እኔ መስራት አስቤያለሁኝ፣ የሆነ ነገር አስቤያለሁ። ግን ለሁሉም መሰረቱ፣ ለመጀመሪያ መሰረቱ የእነሱን ሰዎች ማግኘት ስለሆነ ከሁሉም አንዳቸውን አገኛለሁ። ቢቻል ዶክተር በላይ አበጋዝን፣ ካልተቻለ ከታች ያሉትን ሰዎች አግኝቼ እንደዚህ ስልክ ላይ በደንብ ስልክ ደውዬ አነጋግሬያቸው ምን እናድርግ የሚለውን አወራቸዋለሁ ብዬ ፕሮግራም አድርጌያለሁኝ። ማግኘትም ደግሞ በጣም እችላለሁኝ። እሳቸውን የሚያውቁ ብዙ የባለቤቱ ጓደኞች አሉ። እሳቸውን እናገኛቸዋለን፣ እናደርጋለን ብዬ አስባለሁ። እግዚአብሔር እንደረዳን እንግዲህ እና ቅን እንሁን፣ እንስጥ፣ እንትኖች ንፉጎች አንሁን፣ እንስጥ፣ እንስጥ። በብር ብቻ አይደለም፣ እንስጥ። ሁለት ልብስ ካለን እንስጥ። እውነት እግዚአብሔር እንዲባርከን እንስጥ። ብር አይደለም። ጎረቤት አንተ ሶስት አራት የምትበላውን የምትደፋ ከሆነ ከምትደፋ ሌላው ስጥ፣ ስጥ። መስጠት መስጠት መልካም ነው። መስጠት መባረክ ነው ብዬ እላለሁኝ። ቲጂዬ thank you, thank you ቲጂዬ፣ ዩቲዩቤን ቻናሌን ዩቲዩቤ ያስታወቀችልኝ ነው። ዮኒ ማኛ ያሳብድሻል። ዮኒ ማኛ ጥሩ ጓደኛ ነው። አይ አላየም ይሄን ጉድ። ጎይቶም አለ። እኔ የምረዳው ለአፋር ብቻ ነው። አፋር ነሽ ወይ? ኧረ ኧረ ተው፣ ኧረ ተው፣ ተው ግን ተው። Can use foundation? No, GoFundMe አልፈልግም። It is not good። አይ እኔ አልፈልግም። It's good idea, no። አይ GoFundMe አልፈልግም። GoFundMe አይሆንም። GoFundMe ሳይሆን በእኔ በጉልበቴ ነው እግዚአብሔር የሰጠኝን ጉልበት። ምክንያቱም GoFundMe አስራት አይደለም። አስራት ምንድን ነው? ከምናገኘው ነገር ላይ ቆርጠን የምንሰጠው ነገር ነው አይደለም? ለቤተ ክርስቲያን የምንሰጠው። GoFundMe ነው እሱ ቁጭ ብለን የምናገኘው ነገር ነው። እምቢ አለኝ እኮ፣ pin ላድርገው ብዬ እምቢ አለኝ።
እምቢ አለኝ። Anyways የምትችሉ ሰዎች ዩቲዩብ ላይም ደግሞ ግቡ። ፌስቡክ ላይ እንደዚህ ብቅ ብቅ ላለሁኝ እወዳችኋለሁኝ። የተለያዩ ጭውውቶች አሉኝ። ትናንትና ስለ አረብ ሀገር መልስ ምን እንስራ፣ አረብ ሀገር ስንሄድ ስንመለስ ምን እንስራ የሚለውን ነገር መጨቡ ይዛላችሁ ነበረ። በላባችን ነው የምንረዳው። Yes, we can። በላባችን ሰርተን አርገን ማጠብ ካለ ምንም አጥበን መኪና ጫማም ከሆነ ቦርሸን ዳቦም ከሆነ የጋገርን የሆነ ነገር በቃ ምግብም ቢሆን ሽጠን እንደሱ እንደሱ አድርገን እንረዳለን። እንግዲህ ይሄ ሀሳቤ ነው አለኝ። ወደ 5 ወር ያህል ከፊት ያለኝ። በዛን ጊዜ ውስጥ እንግዲህ እችን ያሰብኳትን ሀሳብ አሳካለሁ ብዬ ተስፋ አደርጋለሁ። አመሰግናችኋለሁ። GoFundMe ቁጭ ብዬ GoFundMe አልፈልግም። No፣ ሰርቼ ለፍቼ ደግሞ ለስራ ሬት አባቱ እንሰራለን። ስራ እኮ አይገልም ወገኖቼ። ስራ ቢገል ኖሮ ድሮ ነበረ የምንሞተው። ድሮ የአረብ ሀገር ገና በህፃነታችን በ18 ዓመቴ ነው የአረብ ሀገር የነበርኩት እና ስራ ሰው አይገልም። መድዬ እኔ ውድ እንዴት ነሽ? ስራ አይገልም። ስራ የሚገል አይደለም። ስራ ቢገል ብዙ ሰው ይሞት ነበረ። እዚህም ሀገር አሁን የማያቸው ልጆች አሉ። ሁለት ቦታ ሶስት ቦታ ነፍሳቸው እስክጠፋ የሚሮጡ ልጆች አሉ በስራና ስራ ሰው አይገልም። ሰው የሚገለው negative ነው፣ negative ነገር ነው ሰው የሚገለው እንጂ ስራ ሰው አይገልም። ስራ እንዲያውም ጠንካራ ነው የሚያደርገው፣ ጥሩ ነው የሚያደርገው። አሌክስዬ ሰላም፣ እንዴት ነህ? እና ስራ ሰው አይገልም። ስራ ጥሩ ነው። ስራ ክቡር ነው። Social media ን ለመጥፎ ነገር አንዳንድ ሰዎች አዎ ከሌ ሲጀምር ከሌ እንዲህ ያልነበር። እኔ almost አሁን አመት ሆነኝ እኮ social media ላይ አመት ሆነኝ። እሺ እና አመት ሆነኝ አሁን social media ላይ የማያቸው ነገሮች አሉ። እውነቴን ነው የምላችሁ። ፌስቡክ ላይ ነበር የጀመርኩት፣ ግን ፌስቡክ ላይ ስድቡ ምኑ ምኑ plus ደግሞ የዩቲዩብ ሰው serious ነው ክፍያ ምናምን። እውነቴን ነው የምላችሁ በጣም ነው የሚያስቃችሁ። ውሸት ነው ይሄ። ሰላም ክፍያ አለ ፌስቡክ ላይ ምናምን ምናምን። እኔ እስካሁን አልተከፈለ ለምን ትሄዱ እኔ አመቴ ነው እንግዲህ እስካሁን አልተከፈለኝም። ለምን ሰዓቴም አልሞላም። ገና 1000 ሰው ይሏችኋል። 1000 ሰው add አድርጉ፣ ቤተሰብ አድርጉ፣ follower አድርጉ፣ አግኙ የሚከተላችሁ። 4000 ሰው watching hour ያስፈልጋችኋል። Monetize የሚባል ታሪክ አለ፣ AdSense አለ። እነሱን ሁሉ ከጨረሳችሁ በኋላ ከዛ በ view ነው የሚከፍላችሁ እና viewer ኣችሁ አስቡት። በጣም hassle አለው ዩቲዩብ። ፌስቡክ hassle የለውም። ፌስቡክ ቀላል ነው። በስልካችሁ ገብታችሁ ማጥፋትም ካላችሁ አጥፍታችሁ የሚሳደበውም ተሳድቦ ጥሩ ስራ የሚሰራውም ሰርቶበት የሚወጣው እጃችን ላይ ያለ ነገር ስለሆነ ነው። Anytime መግባት ትችላላችሁ ፌስቡክ። ዩቲዩብ እንደሱ አይደለም። ዩቲዩብ hassle አለው። አንዳንድ ሰዎች ግን ቀጥታ ዩቲዩብ ይከፍላል ስለሚባል ወደ ዩቲዩብ ላይ ገቡና እኔ ምና የኔ አሁን ፌስቡክ፣ ዩቲዩብ ከዛ ፌስቡክ ነው። አሁንም አልተውኩትም። ዩቲዩቤን በጣም ነው ማሳደግ የምፈልገው። ዩቲዩብ ላይ የምሰራው ስራ አለኝ። አሁን ለምሳሌ መጥቼ እዚህ ጋር እሰራለሁኝ ምናምን የምላችሁን ነገር ሳንቲሙን ባገኘውን ነገር አረግበታለሁኝ። እውነቴን ነው የምላችሁ። ግን ዩቲዩብም ሆነ ሌላ ስራ የህይወት እንትን አይደለም ብር የምታገኙበት so simple 10 20 ዶላር ምናምን ነው የሚያገኙት። የሚነግሯችሁን ስታዩት በጣም ነው የሚገርማችሁ። እሱ ግን ህይወት አይደለም። ስራ መሰራት አለበት። እግዚአብሔር እድሜ፣ አቅም፣ ጉልበት ስለሰጠን መስራት አለብን። በተቻለን አቅም መስራት አለብን። ስራችንን ደግሞ እግዚአብሔር ይባርክልናል ነው። ሁልጊዜ በቅንነት ስንሄድ መንገዳችን ሁሉ ተጠራጣሪዎች ስንሆን negative እንደዚህ ያደረገልኝ እኮ እንዲህ ስለሆነ ነው፣ እንዲህ ሆነው እኮ እንዲህ ነው፣ እንዲህ ሆነው እኮ እንዲህ ነው እያልን ስንሄድ እሱ በሽታ ነው። ሰዎች በጣም ብዙ በሽታ ጭንቅላታቸው የሚታመሙ ሰዎች አሉ። እነዚህ በሽታ እንደዚህ በሽታ ነው ይሄ። መልካም ነገር ስትሰጡ ራሱ እንዴ ይሄን ነገር የሰጠችኝ ለዚህ ሆን እንዴ የምንል ከሆነ እሱ በሽታ ነው። እና ምክሮችሽን እወዳለሁ። አመሰግናለሁ፣ አመሰግናለሁ የኔ ጌታ፣ thank you, thank you፣ አመሰግናለሁ። ምን ብዙ ነገር አውቄ አይደለም፣ ግን social media ውን ጥሩ ነገር መስራት እንችልበታለን። ተጽዕኖ መፍጠር እንችላለን። አሁን አንዳንድ ሰዎች በስድብ ብቻ ታዋቂ የሆኑ ሰዎች አሉ። በስድብ ብቻ፣ በስድብ ብቻ ሰውን በማንጓጠጥ፣ ሰውን በመፎተት፣ ሰውን የእኛ ህዝብ ደግሞ አሁን እዚህ ጋር መጥቼ ጥሩ ነገር ከማወራ ልክ ስድብ ስጀምር ተጠራርቶ ብዙ ሰው ይመጣል። እውነቴን ነው የምላችሁ፣ 35 ሰው ነው building ላይ የሚታየው። ይሄኔ ብሳደብ to tell the truth 300፣ 400፣ 500 ሰው ይመጣል። ዛሬ ደግሞ እንዴት ልትሳደብ ነው? ዛሬ ማን ልትሳደብ ነው?
አይ አስተዳደቧ እንዴት ይሆን፣ ምን ለብሳ ነው የምትሳደበው ብሎ ቁጭ ብሎ የሚያየን ብዙ ነው። ስለዚህ ይሄንን social media ግን ጥሩ ነገር መስሪያ፣ እውነት መረዳጃ ነግሬያችኋለሁ። ሙያ ማውራት ሳይሆን በተግባር ነው ማሳየት የምፈልገው። ጭንቅላቴ ውስጥ ያሰብኩት ነገር አለ፣ ሀሳብ አለኝ። ሀሳቤን መሬት ላይ ተግባራዊ ነው የማደርገው። ምን አድርጌ ነው ተግባራዊ የማደርገው የሚለውን አብረን እናያለን እና እንስጥ፣ ጥሩ ነገር እናርግበት፣ ጥሩ ነገር እንስበክበት። እነሱ ሲፈጥሩት፣ እነ ማርክ ዙከርበርግ ሲፈጥሩት ለዚህ አይደለም፣ ለዚህ አይነት purpose አይደለም። የሆኑ ጓደኛሞች ለመገናኛ፣ ከዛ አንደኛውን ጓደኛ የፌስቡክን ታሪክ ብታዩት እነሱ አይደለም። የፌስቡክን ታሪክ የፈጠሩ ሰዎች ወደኛ society መጥተው ቢያዩት በጣም ነው የሚያፍሩበት። By the way translate አሁን እየጠበቀ you will see ወደፊት ይጠብቃል። አሁን ዩቲዩብ በጣም ጠብቋል። ዩቲዩብ ማንኛውንም ቪዲዮ load ስታደርጉ ለልጅ ይሆናሉ፣ ይመጥናል ወይ የሚባል ነገር አሁን አምጥተዋል። አሁን ዩቲዩብ እየጠበቀ ነው። ለምንድን ነው ልጆች የሚያዩት? ብዙ ቪዲዮዎች ከቤተሰብ ጋር ከልጅ ጋር ነው የሚታዩት እና እንደዚህ አይነቶችን ህጎች በየጊዜው ይመጣል። ፌስቡክም እንደዚህ ህግ መምጣት አለበት። የምናስተላልፈው ነገር ምንድን ነው የሚለውን ነገር እንትን ማለት አለበት። ፊሊ ገና ነው፣ እኔ ጋ በጣም ገና ነው። እኔ ጋ በጣም early ነው። Almost 7 o'clock ነው፣ ገና ነው፣ ከምሽት ላይ ነው እና ሌሊት አይደለም። አንተ ጋር ምናልባት ሌሊት ይሆናል የኔ ጌታ። ለዛ ነው እና ታዩታላችሁ። ብዙ ተሳዳቢ ሰው፣ ስድብ፣ አቤት ስድብ፣ አቤት ስድብ፣ አቤት ስድብ፣ አቤት ስድብ፣ የስድብ ብፌ፣ የስድብ ዩኒቨርሲቲ የተመረቅን ነው ምን ነው መስለው እኮ ስንሳደብ። ለሚሳደቡ ለምን ለሀገራችሁ አይጽፍ? እውነት እውነት በጣም ነውር ነው። እውነት እኛ እንደኛ ምላስ፣ እንደኛ ክፋት፣ እንደኛ ስድብ፣ እንደኛ ማሽሟጠጥ፣ እንደኛ ነገር እንዲሁም እውነት የኛ ምላስ ነው ሀገራችን ላይ ጦርነት አይደለም። የኛ ምላስ፣ የኛ ምላስ። ኧረ በስመ አብ፣ እግዚአብሔር ይቅር ይበለን። ወይ ስድብ በስገበር አበስገበር በቃ ሲሰዳደብ ታያላችሁ። እህቶቻችን፣ especially እህቶቻችን መናገር እፈልጋለሁ። በተለይ የሆኑ አንድ 5% አረብ ሀገር ያሉ እህቶች አሉ። እኔ አረብ ሀገር ስኖር ሁልጊዜ እየደጋገምኩ ነው ምነው እኔ አረብ ሀገር ስኖር ነው አላነብም፣ ከቤት ወጥቼ አላቅም። እኔ አረብ ሀገር ስኖር ስለ ሺሻ፣ ስለ ጭፈራ፣ ስለምን አላቅም። ሰዓቱም አይሄድልኝም ነበር። ትናንትና ስል ነበር። ሰዓቱ እንዴት እንደሚሄድ አታውቁም። አንዱን ስትይዙት አንዱን፣ አንዱን ስትይዙት አንዱን ሲጨልም ልክ የመጀመሪያዎቹ የስደት ዘመኖች especially አታውቁትም። Especially ከቤት ከሆንን የምንሄደው፣ ከቤት ነው የምንሄደው ብዙዎቻችንና አናውቀውም ሰዓቱን እንዴት እንደሚመሽ። እንኳን ዛሬ ዩቲዩብ ላይ ሄደን ሺሻ ይዘን ፎቶ ፊልም ልናደርግ ሰዓት ስልክም አልነበረንም። እኔ ስልክ አልነበረኝም። መቼ እኔ ካላችሁን ከ17 ዓመት በፊት ያ የምነግራችሁ ታሪክ 18 ገና ልክ graduate እንዳደረግኩኝ 12 ክፍል እንደጨረስኩ ነው የሄድኩት። ከዛ በኋላ መጥቼ ተምሬያለሁኝ ትምህርትና ብዙ እህቶች አሉ። ትናንትና በዚህ topic ላይ ሳወራ ነበር እና ከመስጠት ይችን ትንሽ ልበልና ልውጣ እና በጣም የሚያሳፍር ስራ በእነሱ እየታዩ ብዙ ልጆች የሚወቀሱበትን ስራ እዚህ social media ላይ የሚሰሩ ልጆች አሉ። ወደፊት እውነቴን ነው የምላችሁ እነሱ አሁን እየጠበቀ ይመጣል ህጉ እየጠበቀ ይመጣ። እኔ ነኝ አንደኛ እንዲያውም petition የምፈርመው ህጉ ይጥበቅ እያልኩ የፌስቡክ፣ ምክንያቱም የሚያጠፋ ነው ያለው፣ ስድብ የሚያስተምር፣ ጥሩ ነገር የሌለ። ቲጂዬ just leave him፣ ስራ ይዞ ይሆናል። ተይው ተይው፣ አትጨናነቂ። ስራ ይዞ ይሆናል። አሁን ስራ ይዞ ይሆናል ወይ ከልጆቹ ጋር ሆኖ ይሆናል እና ብዙ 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 አንዳንዴ ሳያውቃችሁ ቤታችሁ መጥቶ አራዳ የሆነ ይመስለውና የሆነ ነገር ወርውሮ ይሄዳል። ግን በኋላ comment ኡ ላይ ሳይ ከ100 ሰው ሁለት ሰው መጥፎ ነገር ጽፎላችሁ ታያላችሁ። Because እኔ ስለማልሳደብ ነዋ። እኔ አልሳደብም፣ ተሳዳቢ አይደለሁም። ስድብን በምስጋና ማልፍ ሰው ነኝ። አመሰግናለሁ። ሲሰድበኝ ያን ሰው አመሰግናለሁ ስትሉት እንዴ ይህች ልጅ እኮ ብሎ ይላል። ሰው ነዋ፣ ሰው ነው ማሰብ ያለው እና social media ለጥሩ ነገር እንጠቀምበት። Social media ለጥሩ ነገር እንጠቀምበት ወገኖቼ። ብዙ እህቶቻችን የኛን እርዳታ የሚፈልጉ ብዙ እህቶቻችን ምን ማድረግ ጎበዝ የሆናችሁ ልጆች አሉ። አሁን social እዚህ ፌስቡክ ላይ or ዩቲዩብ ላይ የሚሰሩ ልጆች አሉ። ማብሰል ለመጀመሪያዎቹ ልጆች ገና ስገቡ ግራ የሚገባችሁ እንዴት ልብስ እንደሚተኮስ፣ እንዴት እንደሚበሰል፣ እንዴት even ቋንቋ የሚያስተምሩ ልጆች አሉ። በነገራችን ላይ እንደዚህ እንደዚህ ጥሩ ጥሩ ነገር የምንነጋገርበት እንሁን። ጥሩ መንናገር፣ መልካም አንደበት ይኑረን። መልካም አንደበት፣ መልካም ስብዕና፣ መልካም አስተሳሰብ፣ ጭንቅላታችን የሚያምር ይሁን። መልካችን አይደለም ወገኖቼ፣ መልካም አስተሳሰብ እናስብ። እኛ መልካም ስናስብ ሰዎች መልካም እንኳን ስለኛ ባያስቡ እነሱ አንድ ቀን ቆመው ያስባሉ። እንዴ እንደዚህ አድርጌ እኮ እንደዚህ ያደረግኩት። እኔ አሁን በቃ የሆነ ነገር ካልመሰለኝ ከሰው አልነጋገርም። Even በቃ አቆማለሁ፣ stop አደርጋለሁ እዛ ቦታ በቃ አቆማለሁ። ንግግርም አልፈልግም፣ አላደርግም። ያም ሰው push አላደርግም። ምንድን ነው ያደረግኩ ምናምን አልልም። የሆነ የማይመች ፊትን አንብቤም አንዳንዴ ደግሞ እግዚአብሔር ይመስገን አይቼም ደግሞ የምረዳዋል የሰዎችን feeling አይቼ ወይ ከሚናገሩ ነገር። ያው ደግሞ ወገኖቼ ልክ አፋችን ሲከፈት ጭንቅላታችን ይታያል። እንዴት እንደምናወራ እንዴት እንደምናስብ ቀላል ነው ለሰዎች ለማወቅ እንደሚናገሩት። አንዳንድ ሰዎች ገብታችሁ ይሄ ምንድን ነው ምናምን የምትሉት ነገር አለ እና እባካችሁን ወገኖቼ ይህን social media ለጥሩ ነገር እንጠቀምበት፣ በመስጠት ነገር እናስብ፣ እንስጥ፣ እንስጥ፣ እንስጥ። ቦርጭሽ ያምራል፣ አመሰግናለሁ። ለእኔ መቼ ነው ጊዜ የሚሰጠኝ? ተባሪ ቲጂዬ፣ ምን ነው የደረቴ አጥር ያምራል አልክስ? የኔ ነው እንጂ የደረቴ አጥር የሚያምነው የደረቴ ጆሮ ያምራል፣ የደረቴ አጥር። ሰሞኑን እንትን ልወዳደር ነው ፈረንሳይ ሄጄ modeling። ትንሽ እንሳቅ ብዬ ነው። በጣም ወዳችኋለሁ። ተባረኩልኝ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይስጥልኝ። ወዳችኋለሁ። Thank you። አልመጣም ፌስቡክ ላይ አልቀርም። ፌስቡክ ላይ ብቅ ብቅ እላለሁ፣ ግን ዩቲዩብ ላይ ነው። ዩቲዩብ ላይ ገና ለገና ይከፈላል ተብሎ ስለሚያስብ ብዙ ሰዎች participate አያደርጉም እና እባካችሁ ዩቲዩብ ላይ ሂዱ። ብቸኝነት ውስጥ ያላችሁ ሰዎች ዩቲዩብ account ክፈቱ። በጣም simple ነው። በ Google account ግቡና ጥሩ ነው። በጣም ጥሩ ጥሩ ጓደኞች ታገኛላችሁ። እኔ አሁን ከቤቴ ሳልወጣ ቁጭ ብዬ አንዷ ጋር ሄጄ ሳወራ፣ አንዷ ጋር ስቀልድ፣ አንዷ ጋር ስማማር የማናውቀውን ነገር እንማራለን እና ብቸኝነት ውስጥ ያላችሁ ሰዎች እውነቴን ነው የምላችሁ፣ በተለይ ስደት ሀገር፣ በተለይ አረብ ሀገር ያላችሁ እህቶቼ ወንድሞቼ ዩቲዩብን join አድርጉ። ብር ለመከፈሉ ላለመከፈሉ ሳይሆን ጥሩ ጥሩ ጓደኞች ስለምታገኙ ብዙ ነገር መማሪያም ስላለ እንዴት ነው ልስራ፣ ትዕዛዝ እንኳን ስትታዘዙ እንዴት ነው የምሰራው ብላችሁ ዩቲዩብ ላይ ብታዩ ብዙ ነገር አለ። ዩቲዩብ ላይ በጣም ጥሩ ነገር መማሪያ ነገሮች አሉና ዩቲዩብ ላይ join አድርጉ። ፌስቡክ ላይ እንምጣ ወይ? አዎ ፌስቡክም ኑ። እናንተ መልካም መልካም ነው። እዚህ ጋር የምታዩት ነገር በጣም ፌስቡክ ላይ ለመምጣት ሲጀመር ጠንካራ መሆን አለባችሁ። የጀርባ አጥንት ነገር ዩቲዩብ ላይ ማለት ግን ከዩቲዩብ ፌስቡክ ላይ በጣም ጠንካራ መሆን አለባችሁ። የጀርባ አጥንታችሁ ቆዳችሁ ወፍራም መሆን አለበት። አለዛ ይኮረኩሟችኋል፣ ይሰድቧችኋል። እኔ ከኔ አልፈው ልጄን ሁሉ የሰደቡ ሰዎች አሉ። ትዳራችሁ በተለይ ያውና ፎቶችሁ እንደዚህ ነሽ እኮ አንቺ ምናምን ሊኮረኩማችሁ። ይሄ ግን የኛ generation ነው፣ የኛ society ነው፣ የኛ እኛ ነን እንጂ ነጮቹ encourage ነው የሚያደርጓችሁ። ዩቲዩብ ስትከፍቱ አጠገባችሁ ያላችሁ ሰዎች እንኳን encourage ላያደርጓችሁ ይችላሉ። አብራችኋቸው የምትሰሯቸው ሰዎች encourage ላያደርጓችሁ ይችላሉ። ሌሎች ግን ሰዎች encourage ያደርጓቸዋል። ነጮቹ "Oh, ዩቲዩብ account አለሽ?" እኔ አሁን አንዳንዴ ጠጋልና በጣም የሚቀርቡኝን "Hi፣ እንደዚህ account እኮ አለሽ እንዴ?" ወይ ሳያቸው ኮምፒውተር ላይ ጠጋልና ዩቲዩብ እኮ account፣ እኔ አሁን እኛ ጋር break room ኦች አሉ እነዛ፣ ከዛ ሄድና አያቸዋለሁ ኮምፒውተር ላይ እና "ዩቲዩብ እኮ account አለኝ" ምናምን ስላቸው "Oh, አለሽ እንዴ? በቃ we're going to subscribe፣ በቃ ጎበዝ፣ ምንድን ነው የምትሰሪው?" ምግብ እንደዚህ እንትን እላለሁ፣ እንደዚህ አንዳንድ ነገሮች እሰራለሁ፣ ግን ገና ነኝ። "Go ahead, can you did, you can do it" ምናምን ይሉሃል። እና እነሱ ነጮቹ እንደዚህ ይሉናል። አበሾቹ ግን የኛ ሰዎች፣ የራሴ ሰዎች፣ ይሄ እኔም ችግር ነው። ብዙ encourage አንደራረግም። ጎበዝ፣ you can do it፣ ትችላለህ፣ ትችላለህ፣ you can do it ይሏቸዋል ነጮቹ። ወደ እኛ ህብረተሰብ ስንመጣ ምን ልትሰሪበት እንደ እሱማ ሌላ ልጅ ትሰራለች፣ ደግሞ አንቺም ዩቲዩብ ልትገቢ ልትሳደቢ ነዋ። አሃ ሁል ጊዜ ወደኋላ የሚጎትት ነገር በእግዚአብሔር ስም መሐመድ ኮፊል እና እባካችሁ እንደሱ አናድርግ፣ እንበረታታ። ሁላችን የምንዋደድ እንሁን። ሀገራችን እንወዳለን፣ ቢርም ቢርም ሀገራችን እንወዳለን፣ ኢትዮጵያችን እንወዳለን፣ እንወዳለን። ከየት ነን ስንባል እኔ ቅድም እንደነገርኳችሁ from Africa፣ አፍሪካ where? ኢትዮጵያ። መጀመሪያ ሰው መሆኔን፣ ከዛ አፍሪካ መሆኔን፣ ከዛ ኢትዮጵያ መሆኔን። ይሄ ዘር ጎሳ ምናምን ምናምን። አሁን ለምሳሌ ስለ ዘር ብዙ ሰዎች ይጠይቁኛል። ምንድን ነው ዘርሽ ይሉኛል። አሁን ዘርሽ ምንድን ነው? ከየት ነው አመጣጥሽ? ዘር ያዕቆብ ሰላም፣ ዘርሽ ከየት ነው? አመጣጥሽ ከየት ነው? ኪዱዬ ሰላም የኔ ውድ፣ አላዛርዬ ሰላም፣ እንዴት ናችሁ? ወይ ሀንዬ፣ ከዛ ከየት ነው ምናምን ያንቺ ዘር ምናምን ሲሉ እኔ ለምሳሌ የኔ ዘር ገብስ ነው እላለሁ። ገብስ ነው፣ ባቄላ ነው፣ በቆሎ ነው። ደግሞ የምን ዘር? ዘር የሚዘራ ዘር ነው፣ ምርት ነው፣ ምንድን ነው ዘር? በቀበሌ አናስብላለሁ። እና እውነት ኧረ ምስ በኢየሱስ ምን አሰደበን? እንዲሁ ለችሁም ለቀልድና ዘር አያስፈልገንም፣ ጎሳ በቀበሌ አናስብ። እወዳችኋለሁ። ኪዱዬ ኪዱዬ እኔ ውድ አመሰግናለሁኝ። አቢ ዳላሶች አሉ፣ ዳላሶች አሉ፣ ዳላሶች ገብተዋል። እወዳችኋለሁ። በጣም ነው የማመሰግነው። እውነት ጠፍቼ ነበረ። ፌስቡክ ላይ እመጣለሁኝ። ፌስቡክ ላይ ባለማምጣቴ ተቀይሜ አኩርፌ ነበር የቀረሁት። ፌስቡክ ላይ እንዴት ዩቲዩብ ስከፍት አልመጣችሁም ብዬ ማለት ነው። ግን አሁን ፌስቡክ ላይም እየመጣሁኝ ስራዬንም እዚህ ማስተዋወቅ እንዳለብኝ ይሰማኛል። እንደዛ አድርጊ ብለውኛል ከኔ በፊት የነበሩ ሰዎች እና በጣም ነው የምወዳችሁ። ፌስቡክ ላይ እመጣለሁኝ፣ ዩቲዩብ ላይም አለኝ። ዩቲዩብ ላይ የገባችሁ encourage አድርጉኝ። ዩቲዩብ ላይ international የሆነ ስራ መስራት እፈልጋለሁኝ። Thank you very much you are watching my Facebook channel or YouTube channel to support me, to complain, for everything, to comment and anything I accept. And thank you very much, guys, because I have so many friends who's watching my Facebook channel and YouTube channel, and I try to increase my talent. I try to increase my passion. You know, I have a passion to cook, to speak as motive speaker, and that's it. Thank you very much. Gracias para todos, amigos, amigas, familias. Yo tengo latinos amigos, familias. Gracias para visto mi canal. Yo preparamos comida antes. Ahora yo viene con Facebook aquí, pero yo tengo YouTube. Tú vienes en mi YouTube canal, ayúdame, visto me. Gracias, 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 gracias para todos. Adiós. مرحبا بحبكن كتير. بتشتغلوا من دبي، من بحرين، من قطر، من جدة، من رياض. أنا بحبكن كتير. الله يسعدكم. أنا بعرف قديش بتتعبوا. الله بيعرف قديش بتتعبوا. الله بيعرف ليش رحتوا. الله بيعرف ليش بتشتغلوا. كلكم بحبكن كتير. الله يسعدكم. بحبكن كتير. እንግዲህ በተቻለ መጠን በትንሽ በትንሹ ከማውቃት ትንሽ ትንሽ ብያለሁ። እወዳችኋለሁ። በጣም ነው የምወዳችሁ። የሶስት ቋንቋ ከአራት ቋንቋ ባለቤት እና ይህንኑ ለጥሩ ነገር መጠቀም ነው ያለብኝ። እግዚአብሔር አንድ ነገር ሰጠን ለጥሩ ነገር እንድናደርገው ነው እና እወዳችኋለሁ። ዩቲዩብ ላይ የገባችሁ ህሊና ቲ፣ ህሊና ቲ ነኝ። ህሊና ቲ እዚህ ጋር ጻፍላችሁ። ህሊና ማስረሻ ብትሉ በእንትኔም አለ፣ even link ኤ አለ፣ link ኤ አለ። የገባችሁ እዩኝ፣ support አድርጉኝ። እወዳችኋለሁ። ሁልጊዜ እግዚአብሔር የሰጠን ነገር በጥሩ ነገር እንጠቀምበት። እግዚአብሔር አምላክ ሀገራችን ይጠብቅልን። በሰው ሀገር በሰው ምድር ላይ የምናየው ብልጽግና፣ በሰው ሀገር ላይ የምናየው ፓርቲው አይደለም፣ ፓርቲው አይደለም፣ በሰው ሀገር ላይ የምናየው መልካም ነገር ሁሉ ለሀገራችን ይሁን። እወዳችኋለሁ ወገኖች፣ በጣም ነው የምወዳችሁ። ተባረኩልኝ። Thank you to give me your time. Thank you። ሰላም እደሩልኝ።